በአዲስ አበባ ከተማ ፈሳሽ ቆሻሻን የማስወገድ አገልግሎት በ1920ዎቹ መጨረሻ ገደማ እንደተጀመረ ቢነገርም ፈሳሽ በዘመናዊ መንገድ ማስወገድ ግን የ40 ዓመት ዕድሜ ብቻ ነው ያስቆጠረው። ፈሳሽን በዘመናዊ መልኩ በመስመር የማስወገድ ስራ በቀን 7500 ሜትር ኪዩቢክ ፈሳሽ የማጣራት አቅም ካለው ከቃሊቲ ፈሳሽ ማጣሪያ ጣቢያ ግንባታ መጠናቀቅ ጋር ተያይዞ በ1978 እንደተጀመረ መረጃዎች ይጠቁማሉ። አዲስ አበባ ከተማ አሁን ላይ ፈጣን ልማት ላይ የምትገኝ እንደመሆኗ ይህንኑ የሚመጥን ዘመናዊ የፍሳሽ መሰረተ ልማት ይኖራት ዘንድ ግድ ነው። የአዲስ አበባ ከተማ አስተዳደርና የአዲስ አበባ ውሃና ፍሳሽ ባለስልጣን የከተማዋን የዘመናዊ ፍሳሽ አወጋገድ ስርዓት ለማሳደግ በሰጡት ከፍተኛ ትኩረት የተማከሉ እና ያልተማከሉ የፍሳሽ ማጣሪያ ጣቢያ ግንባታና የመስመር ዝርጋታ ስራ በማከናወን ላይ ይገኛሉ። የዚሁ አካል የሆነው የቦሌ አራብሳ ዘመናዊ የፍሳሽ ማጣሪያ ጣቢያ በአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ተመርቆ ለአገልግሎት ክፍት ተደርጓል። በምርቃት መድረኩ ላይ መልእክት ያስተላለፉት ከንቲባ ወይዘሮ አዳነች አቤቤ ከለውጡ ማግስት ጀምሮ ከተማዋን እንደ ስሟ ውብ ለማድረግ በተገባው ቃል መሰረት በርካታ ስራዎች ሲሰሩ መቆየታቸውን በመግለጽ የቦሌ አራብሳ ዘመናዊ የፍሳሽ ማስወገጃ ጣቢያ ቃል በተግባር እየተፈጸመ ለመሆኑ ማሳያ ነው ብለዋል።
ከለውጡ ማግስት ጀምረን አዲስ አበባን እንደ ስሟ ውብ አበባ እንደምናደርጋት ለኢትዮጵያ ሕዝብም ለአዲስ አበባ ከተማ ነዋሪዎችም ቃል ገብተን ነበር። ቃላችን በተግባር ነውና ከተማችንን ውብ አበባ ለማድረግ በርካታ ከተሜነትን መሰረት ያደረገ የከተሜነት ጽንሰ ሀሳብን ለማሟላት እንዲያስችላት የጎደሉትን ለይተን በማሟላት፣ ስህተት የነበሩትን ደግሞ እያረምን፣ አዳዲስ መሰረተ ልማቶች ደግሞ እንዲዘረጉ በማድረግ ህዝባችንን በታማኝነት እያገለገልን እንገኛለን።
አዲስ አበባን ከብክለትና ቆሻሻ ማጽዳት ብሎም ለነዋሪዎቿ ምቹ ስሟና ግብሯም የተጣጣመ ይሆን ዘንድ ለውሃና ፍሳሽ ዘርፍ ከፍተኛ ትኩረት በመስጠት በርካታ ስራዎች መከናወናቸውን የጠቆሙት ከንቲባዋ በውሃ አቅርቦትም ቢሆን በቀን 500 ሺህ ሜትር ኪዩብ የነበረውን የከተማዋን የውሃ አቅርቦት አሁን ላይ 750 ሺህ ሜትር ኪዩብ ማድረስ መቻሉን ገልጸዋል።
በውሃና ፍሳሽ ዘርፍ ልዩ ትኩረት በመስጠት ከተማዋ በርካታ አካባቢዎች የፍሳሽ አወጋገድ ስርዓት የዘነጋት መሆኗን ታሳቢ አድርገን በርካታ ስራዎች ሰርተናል። ውጤታማ መሆንም ችለናል። በቀን ወደ 500 ሺህ ሜትር ኩብ ያክል የነበረውን አሁን በአሁኑ ሰዓት ከ750 ሺህ ሜትር ኩብ በላይ ማድረስ ችለናል።
ከውሃ አቅርቦት ጋር በተያያዘ ፍላጎትና አቅርቦትን ለማመጣጠን በርካታ ስራዎች እየተከናወኑ መሆኑንም ከንቲባ አዳነች አስታውቋል። ጅምር ስራዎች በዘርፉ የሚስተዋለውን የፍላጎትና አቅርቦት አለመጣጣምን በመቅረፍ ረገድ የላቀ አበርክቶ እንደሚኖረውም ጠቁመዋል።
በርካታ ፕሮጀክቶችን አቅደን እየሰራን ነው። ለአብነት ያክል የገርቢን ፕሮጀክት በቅርብ ለማስጀመር ከዚሁ ኮንትራክተር ጋራ ውል ተፈራርመን የከተማችንን በጀት ቅድሚያ ለህዝባችን ብለን ይሄው ፕሮጀክት በዚሁ ዓመት እየጀመረ ነው ያለው። የሲቪሉ ፕሮጀክት፣ ሌሎችም ከተማችን ውስጥና በአካባቢው ላይ ያሉ የጉድጓድ ውሃ አቅሞችን እያየን እየጨመርን ያለ ነው።
አዲስ አበባን ተወዳዳሪ የሚያደርግ በተጨማሪም በአጎራባች አካባቢዎች የሚገኙ የህብረተሰብ ክፍሎችን የረጅም ጊዜ ቅሬታን ምላሽ የሚሰጥ መሆንም ችሏል። በ1.6 ቢሊዮን ብር የተገነባው ፕሮጀክቱ ለአረንጓዴ ልማት፣ የከተማዋን ንጽህና ለመጠበቅ፣ ለከተማ ግብርናና ሌሎች አገልግሎቶች ይውላልም ተብሏል።
ከተማችንን ምቹ መኖሪያ ከማድረግ አንጻር ትልቅ አስተዋጽኦ ያለው የከተሜነት መሰረተ ልማት ስርዓትንም እንዲያሟላ የሚያደርግ ነው። የከተማዋን ነዋሪ ብቻ አይደለም፣ በከተማዋ ዙሪያ የሚኖሩ ነዋሪዎች ከከተማዋ የሚለቀቅባቸው ፍሳሽ ብዙ ዘመን በርካታ ችግሮችን ሲያስከትልባቸው እንደቆየ ታውቃላችሁ። ስለዚህ ይህን ሁሉ ችግር ሊፈታ የሚችል ስራ እየተሰራ እንደሆነ ልብ ልንል ይገባል። ከበጀት አንጻር ወደ 1.6 ቢሊየን በጀት ነው የመደብነው። ዛሬ ላይ ቢሆን ከ3.3 ቢሊየን በላይ ይጠይቀናል።
የቦሌ አራብሳ ዘመናዊ የፍሳሽ ማስወገጃ ጣቢያ በቀን 30 ሺህ ሜትር ኪዩብ ፍሳሽ የማጣራት አቅም እንዳለውና ይህም የከተማዋን የፍሳሽ ማጣራት አቅም በቀን ወደ 233 ሺህ እንደሚያደርሰው የተናገሩት ደግሞ የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ ኢንጂነር ዘሪሁን አባተ ናቸው።
ይህ ፕሮጀክት ባለስልጣኑ በቀን 203.5 ሜትር ኪዩብ የነበረውን ፍሳሽ የማጣራት አቅም በቀን ወደ 233.5 ሜትር ኪዩብ ከፍ ያደርገዋል። በቀን 30 ሺህ ሜትር ኪዩብ ፍሳሽ ማጣራት የሚችል እና ከ240 ሺህ በላይ የቦሌ አራብሳ የጋራ መኖሪያ ቤቶችና አካባቢ ነዋሪዎችን አገልግሎት መስጠት የሚችል ነው።
ስራ አስኪያጁ አክለውም ፍሳሹን ለማሳለጥ የተዘረጋ 5 ኪሎ ሜትር የፍሳሽ መስመር መዘርጋቱን ገልጸው በቀጣይ ለሚ ኩራ፣ ቦሌና የካ ክፍለ ከተሞችን ተጠቃሚ የሚያደርግ በቀን 104,000 ሜትር ኪዩብ ፍሳሽ ማጣራት የሚችል ፕሮጀክት እየተገነባ መሆኑንም ተናግረዋል።
በማጣሪያ ጣቢያው ውስጥ አሁን በአይናችን የማናየው ፍሳሹ ለማሳለጥ የተዘረጋ ከ100 እስከ 1200 ሚሜ ዲያሜትር ስፋት ያላቸው 5 ኪሎ ሜትር የፍሳሽ መስመርና ለኤሌክትሮመካኒካል ስራዎች አገልግሎት የሚውል የ21 ኪሎ ሜትር ኤሌክትሪክ ኬብል ዝርጋታ ተከናውኗል። ከዚህ ፕሮጀክት ጎን ለጎን ለሚ ኩራ፣ ቦሌና የካ ክፍለ ከተሞችን ተጠቃሚ የሚያደርግና በቀን 104,000 ሜትር ኩብ ፍሳሽ ማጣራት አቅም ያለው የምስራቅ ተፋሰስ ማጣሪያ ጣቢያ ተያያዥ የመስመር ዝርጋታ ስራዎች የከባድ፣ መካከለኛና መለስተኛ መስመር ዝርጋታ ስራ እየተሰራ ይገኛል።